በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ሰላም፣ እንደምን ቆያችሁኝ የእግዚአብሔር ቤተሰቦች። ዛሬ እንግዲህ አንድ መረጃ አግኝቼ ይህንን መረጃ ለእናንተ ለማጋራት ነው የቀረብኩት። በዛሬው መረጃዬ ፍኖተ ጽድቅ የሚል በዘመድኩን በቀለ ላይ የተለቀቀ አንድ ቴሌግራም ፔጁ ላይ የተለቀቀ መረጃ ነበረ። ይህንን መረጃ ለእናንተ ቃል በቃል ላቀርብላችሁ ክፍል አንድ ብሎ ያቀረበውን በተለይም ደግሞ ስለ ዘማሪ እህታችን ምርትነሽ ጥላሁንን የነቀፈበትን ይህንን መረጃ ለእናንተ አቀርባለሁ። እስከ ፕሮግራሙ መጨረሻ በጥሞና እንድትከታተሉኝ በእግዚአብሔር ስም እጠይቃለሁ። አመሰግናለሁ። ዘመድኩን እንደጻፈው። መግቢያ። በወለጋና በራያ ስላለው የሕዝብ መከራ አውጥቼ የምጽፍበት፣ ስለ ምስኪኖች የምጮህበት ውድ ሰዓቴን ነው። ውትወታው ስለበዛብኝ ብቻ ለጊዜ እነሱን ቆም አድርጌ የሰሞኑን የአዳራሽ ግርግር በተመለከተ አጠር ብላ ረዘም ያለች ሀሳብ ሰጥቼ ለማለፍ ስል በዚህ ጦማሪ የተከሰትኩት። ሆኖም ግን ጽድቅን ጽድቅ ብሎ በመጻፍ ቤተ ክርስቲያንን ስለማያውቋት የተሐድሶ ማህበር ስብስብ ዝርዝር ሀተታ ልጽፍ አይደለም የመጣሁት። ስለ አዳራሽ ጉባኤ ሰፊ ሀሳብ አልሰጥም። የእኔኑ ወንድም ዘማሪ ልዑልሰገድ ጌታቸው ቋንቋዬነሽን ጨምሮ በዚያ አዳራሽ ስለተገኙ ዘማሪያን ከአንዷ ዘማሪ በቀር ምንም አይነት አስተያየት መስጠት አልፈልግም። ምክንያቱም በአዳራሽ ተገኝቶ መዘመር፣ ጉባኤ በአዳራሽ መስራትን ለይተን ለአንድ ስብሰባ ማጥቂያ አድርገው የሚኮንኑ አስመሳይ የሃይማኖት ዘረኞች መቀላቀል ስለማልፈልግ ነው። አሁን ዋይ ዋይ ስትል እኮ ለሃይማኖት የተቆረቆረች ትመስላለች። ለማያውቅህ ታጠን እንዳለው የአዳራሽና የሆቴል ጉባኤ ልክ አይደለም ብለን ተሟግተን በስንት መከራ በስንት ተጋድሎ ካስቀረን በኋላ እኮ ነው ትልቁ ማህበር ቅዱሳንን ጨምሮ ሚጢጥዬዎቹ ማህበሮች ሁሉ ሳይቀሩ ታላላቅ ጉባኤዎች በየሆቴሉና በየአዳራሹ ሲያደርጉ የከረሙት እና ያኔ ዝም ብሎ የቆየ በፓስተር ላይ ከቅዱስ ስዕላት ጋር ጭምር የዘማሪ የሰባኪ ምስል እንዳይታተም ተሟግተን ለፍተን ለፍተን ያስቀረነውን ዛሬ በስመ ኦርቶዶክስ ሰባኪነት በስመ ሰባኪያዊ ዘማሪ በየፓስተር ላይ ስዕል አድኖ ነጥብ አሳክሎ የራሱን ፎቶ ደግሞ ከኪሊማንጃሮ ተራራ የገዘፈ አሳክሎ እያሰራ በየአደባባዩ ሲለጥፉ ባላየን ባልሰማን ዝም ጭጭ ብለህ ትከርማለህ። አሁን ድንገት ብድግ ብለህ ልክ እንደ አዲስ ታወራለህ። አስመሳይ ነህ። ፈሪሳውያን የምታስንቅ አስመሳይ፣ የምትፈራው ስታገኝ ጭጭ፣ የምትነቅፈው ስታገኝ ማውራት ደስ አይልም። ክርስቲያን ማለት በዓላማው የማይወላውል ቀጥ ያለ ፊት አይቶ የማያወላዳ ማለት ነው። አንተ ግን ጎጤ ነገር ነህ ማለት ነው። እነ በጋሻው ደሳለኝ በአዳራሽ ሆቴል ተገኝተው ጉባኤ እንዳይሰሩ፣ ገንዘብ እንዳይለምኑ፣ ምዕመናኑን እንዳይሰበስቡ ሞግተን እነ በጋሻው እነ ከፍ ያለው ቱፋን አዳራሽ ለአዳራሽ ሆቴል ለሆቴል አሯሩጠን እነሱም እጅ ሰጡ። ድራሽ አባታቸውም ጠፋ። በዚያው አዳራሽ ልክፍት ተለክፈው አዳራሽ ከፍተው ወጥተው ቀሩ። ከዚያም በኋላ ምንድን ነው የሆነው? የእነ በጋሻው የአዳራሽ ጉባኤ የሆቴል ጉባኤ ካስቆመም በኋላ በምትኩ እኮ ወደ አዳራሽ ጉባኤ የተመሙት ኦርቶዶክሳውያን የተዋህዶ ማህበራት ናቸው። ሰባኪያን ዘማሪያን ናቸው። ለእነ ዲያቆን ሄኖክ ኃይሌ የሚፈቅድ ከሆቴል አዳራሽ ለሌሎች የሚከለክል ምክንያት ምንድን ነው? የገባው ያስረዳኝ። ያውም እኮ ክትፎ የሚያዘጋጁ ወይንና ውስኪ በማውረድ አዳራሾች ናቸው። ጉባኤ የሚሰራው በእነጋሻው ላይ ዱላ ሲያወርድ የከረመው ሰባኪ ነኝ።
ዘማሪ ነኝ ወላ ቀናኢ ምዕመናን ነኝ ባይ ሁላ ለካስ ይቀና የነበረው ለቀኖናው መጣስ ሳይሆን በነበጋሻው ሀብት ሰው መሰብሰብ፣ መኪና መቀያየር እንጂ ለሃይማኖት አልነበረም። እነ በጋሻው ከመድረክ አውርዶ አዳሜ እሱ መድረክ ላይ ወጥቶ እንደነበጋሻው በተዋህዶ ስም ሲነግድ ማን ተናገረው? በየአዳራሹ ሲነግድ ቤተ ክርስቲያን ስም ሚሊዮኖች ሲዘርፍ የመጽሐፍ ምርቃን የሲዲ ምረቃ እያለ በየሆቴሎቹ አዳራሾች ስንዋልል ማን ተናገረ? መጋቤ ሐዲስ እሸቱና ዶክተር ቀሲስ ዘበነ በየብሔራዊ ቲያትሩ በየክትፎ ቤቱ አዳራሽ የስፖንሰር ኮሜዲ ምሽት አዘጋጅተው በሳቅ ህዝቡን ሲያፈርሱ ማን ተናገረ? ያውም ከፓስተር ከኡስታዝ ጋር እየተጎራረሱ እየተመራረቁ አሁንም እንደዚያው ነው። ምድረ ምቀኛ ሃይማኖት የቀኖና ቤተ ክርስቲያን መጣስ ሳይሆን የሚያንገበግበው ቅናት ነው። ተበለጥን፣ ተወዳዳሪ መጣብን፣ የፈረንጅ ላም ላሜ ቦራ ምዕመናኖችን የሚቀማ የተደራጀ ዘመናዊ ኃይል መጣብን የሚሉ ቀናተኞች ድምፅ ናቸው። ፍኖተ ጽድቅ ማህበር በተሐድሶዎች እንደተቋቋመ ዛሬ ነው እንደ የታያቸው የማህበር መስራች በገንዘብ ኢንቨስት የሚያደርጉ ባለሀብት በቀጥተኛ መንገድ ሳይሆን በጓሮ በር መጥቶ በመምህር ምህረተአብ አሰፋ የሲዲ ምርቃት የቴሌቪዥን አየር ሰዓት ክፍያ ላይ ተገኝቶ በነበረ ሰዓት ምህረተአብ በቃ ይኸውም ጸጋዬ ፎቶ ተመልሳ ተሐድሶነቱን ትቷል። አቡነ መቃርዮስ ይጸልዩለት ፋንታሁን ሙጬ አልቀሰለት ብሎ ካባ አልብሶ መድረክ ላይ በግንባሩ እንዲደፋ አድርጎ ቀኖና ሰጥቶት ገንዘብ ለራሳቸው ሲቀባበሉ ቆይተው የዚህ ባለሀብት ማህበር ድርጅት መስፋፋት ሲጀምር የምን መንጫጫት ነው? ከዚህ ሰውዬ ጋር የተጠጉ ግለሰቦች መጡብን እኮ ዝናችን የሀብት ምንጫችን የሆኑት ምዕመናኖች ሊቀሙ መጡብን ብሎ ማውራት አስመሳይ ቀጣፊነት፣ ምድረ ሌባ ሞላጫ ሁላ ተብሎ መሰደብ ይመጣል። እደግመዋለሁ፣ ስለ አዳራሽ ጉባኤ ሀሳብ አልሰጥም። ስለ ፓስተር ሀሳብ አልሰጥም። ታግለን ታግለን ታስረንበት ሁላ ጭምር ዋጋ ከፍለን ቀርቶ ነበር። ከቀረ በኋላ ግን ሁልሽም ተነካክተሽ መልሰሽ ተዘፍቀሻል። ስታጅቢበት ከቆየሽ በኋላ ደርሰሽ አሁን ዋይ ዋይ ስትዩ ይደብራል። እነ በጋሻው ደሳለኝ በተቃወምኩበት አፍና እነ ምህረተአብን መቃወም የግድ ይልህ ነበር። የጥላቻ ተቃውሞ እኮ አይደለም። በፍቅር ልክ አይደለችም ማለት ሳትደፍር አሁን ደርሰ ፍኖተ ጽድቅ የሚባለው የተሃድሶ ማህበር ለመቃወም አትላላጥ። ከተቃወምክ ከሁለቱም መጽሐፍ የሲዲ ምርቃት ላይ ባለሁበት ከሆቴል በቀር አይመጣልንም እያልክ ባለሀብቱን ፍለጋ ሆቴል ለሆቴል ስትዞር ከርመህ አሁን አንተ የምን አዳራሽ ተቃውሞ ነው ይዘህ የምትበዘው? ሌላ አዳራሽ ሲከሰት ግን ኡኡ ሃይማኖት የተደፈረ ይሄ ኃጢአት ነው፣ ወንጀል ነው፣ ከባድ ነው ወዘተ ብሎ ማደንፋት ሌላው የአንተ የመሰል ሲንጨረጨር እያየህ ከታወክበት ሌላው በተቃወምክበት አፍህ ማህበር ቅዱሳንን በሆቴል ጉባኤ ሲጣድ መቃወም ዲያቆን ሄኖክ ኃይሌን፣ ምህረተአብ ዳንኤል ክብረትን፣ ምንዳዬ ብርሃኑን በሆቴል ሲጣድ መቃወም አለብህ እንጂ የሆኑ ሰዎች ለይተህ እየመረጥክ ስትንጫጫ ደስ አይልም። እኔ አሁን በፍኖተ ጽድቅ ተብዬ አዳራሽ ውስጥ ስለተገኙ ዘማሪያን ሰባኪያን አልጽፍም። ስለ ሌሎች ጭምር አልጽፍም። ስለ ቸርነት አልጽፍም። በቸርነት እንኳን ሃይማኖት የለውም አይደለም። አዳራሽ ቃልቻ ቤት ገንዘብ ይገኛል ከተባለ አይኑን የማያሽ ከልጅነቱ ጀምሮ የማያውቀው ሰው ስለሆነ ስለ እሱ አልጽፍም። ስለ የትምወርቅ በገናም አልጽፍም። እናንተም ለይታችሁ ስላልጻፋችሁበት ስለ ዘማሪ ቴዎድሮስ ዮሴፍ እኔም አልጽፍም። ቴዲ ጸጋ ነው። ምን የተገለጠ ኃጢአት ቢሰራ ዱላ የማይሰነዘርበት ሁሉ የሚከለክለው ዘማሪ ነው።
ሁላችሁም ስለጨፈራችሁበት ለይታችሁ ስለወገራችኋት ስለ ዘማሪት ምርትነሽ ጥላሁን ግን እጽፋለሁ። ስለ ምርቴ የምጽፈው ለምን በአዳራሹ ተገኘሽ ዘመርሽ ብዬ ሳይሆን በአዳራሹ ውስጥ ተገኝተሽ አጣመሽ ስለ የዘመርሽው መዝሙር ትክክል አይደለም ብዬ እንዳትደግሚው ልማጸን ነው። ስለ ራሷ መዝሙር አያገባኝም። ስትፈልግ በጉራግኛ፣ ስትፈልግ በጎጃም፣ በጎንደር፣ ስትፈልግ ደግሞ በምንጃር፣ ከቻለችም በፈለገችው ትዘምር። አያገባኝም። እኔ ግን የቆየ ኦርቶዶክሳዊ የሰው መዝሙር ስትዘምሪ አስተካክለሽ ዘምሪ ብቻ ለማለት ነው የምጽፍባት እንጂ ለምን አዳራሽ ተገኘሽ ብዬ አይደለም። ከአዳራሽ ማን እንደቀረ ነው ምርትነሽ የምትቀረው? ምርቴ አይደለም አዳራሽ ለምን ስቱዲዮ ስታዲየም አትዘምርም? ማን እንደተነቀፈ ማን እንደተከለከለ ነው የምትነቀፈው? የኔ የአሁኑ ተቃውሞ ምርቴ ላይ ብቻ ነው። ምርቴን የምቃወመው ከላይ ጠቆም እንዳደረግኩት አበላሽታ ስለዘመረችው መዝሙር ብቻ ነው። ምርቴም ትረዳኛለች ብዬ ተስፋ አደርጋለሁ። ያው እንግዲህ ይህንን ጽሑፍ የጻፈው ምህረታብ ሳይሆን ዘበነ ሳይሆን ሁላችንም የምናውቀው ዘመድኩን በቀለ ነው። ይህንንም ያገኘሁት ከቴሌግራም ገጹ ላይ ስለሆነ ይህንንም ለእናንተ ለማጋራት ቸኩዬ ነው ያቀረብኩላችሁ። ከተመቻችሁ like አርጋችሁ subscribe አድርጉ እላለሁ። አመሰግናለሁ። መልካም ቀን።